በሚቀጥለው 4 ወር ምናምን የሚደረገው debate ነው የናፈቀኝ። ይህን መሳሪያውን ያዞረ ለታ መቼስ ብዙ ነገር፣ ብዙ ችግር ብዙ ቦታ ላይ ይፈጥራል የሚል ነገር ስላለኝ ነገ ደውዬ እመክራቸዋለሁ፣ ይህን ሰው ጠብቁት ብዬ። በጣም በጣም የሚገርም ነበር። ምክንያቱም አንዳንድ popular የሆኑ politicians ምነካቸው ምናምን ስል ለወዳጆቻቸው አይ እነሱ እኮ መናገር አይችሉም፣ ታዲያ ምንድን ነው የሚችሉት? ማማረር እላለሁ አንዳንዴ። እሺ፣ ዛሬ ሌላ የድል ቀን ነው። በነገራችን ምስክር ያነሳዋል ብዬ ነበር። March 9 አጼ ዮሐንስ ከነ ትልቁ ጦር አበጋዛቸው አጼ ዮሐንስ ጋር ሆነው Battle of ጉራ ላይ የግብጾቹን ጦር አባይን ለመያዝ የመጣውን የደመሰሱበት ቀን ዛሬ ነው እና ይህንን ማወቅ አለብን። የጉራው ጦርነት ነው። የሚገርመው ደግሞ ጀነራል ዊሊያም ደብሊው ሎሪንግ የሚባል የ Confederate በ Civil War ኡ ጊዜ ጥቁርን ነፃ አይወጣም ብሎ ከነ ሊንከን ጋር የተዋጋ፣ ያው ሊንከን ይገደላል። ከዛ በኋላ ከተሸነፈ በኋላ ኢዝማኤል ፓሻ የግብፁ የጦር ኃላፊ አድርጎ ግብፅ ይጠራዋል እና እሱ ያዘጋጅለታል እንደገና ለመውረር ማለት ነው። የአሁኑ አይነት ግንኙነት አላቸው፣ የቆየ ነው ማለት ነው። So የአሜሪካን ጀነራል ነው ጦሩን ያዘጋጀው፣ መሳሪያውን፣ ሎጂስቲክሱን ያደረገለት። ይህ ግን የአፄ ዮሐንስ ጦር እንዳልነበር አድርጎ ደምስሶታል። ለሁለተኛ ጊዜ አባይን ለመውረር የመጡት ያው በአፋር በኩል ነው። እሱም ጦር ተደምስሷል እና ትልቅ ትልቅ አገራዊ ድል ነው። ለምን እዚህም ሀገር ማክበር መጀመር አለብን። በተለይ ያላለቀ ቢዝነስ ከግብጾች ጋር ስላለን እላለሁ። አሁን ወደ መጣሁበት ልሂድ። ንዋይ ደበበ አንድ ግጥም ነበረው። ጎጃም ተሻግሬ ጎበዝ ሆኜ መጣሁ ሲል ሰማው ነበር አሜሪካን እያሉ። ምን ማለቱ ነው ስል ሰሞኑን እኔ ደግሞ አድዋን ላከብር ጎንደር ሄድኩና ንዋይ ደበበ መጣብኝ። እኔም ደግሞ እንደ አቅሜ ጎንደር ተሻግሬ ጀግና ሁኜ መጣሁ እያሉ ደባርቅ ነው ያከበርኩት። ለካ ስሜት አለ። ዛሬ የምናገረው እዛ የጀመርኩትን ስለ ወልቃይት ጠገዴ ነው። ወልቃይት ነው ጥያቄው። በመጀመሪያ ስለ ወልቃይት ትምህርት የሰጡኝ ሰዎች ልጥቀስ። አንደኛ ቹቹ አለባቸው፣ ዳገት ያበረታው የአማራው ፍኖት የሚል መጽሐፉ ላይ። ሁለተኛ አቻምየለህ ታምሩ የወልቃይት ጉዳይ ብሎ የጻፈው ላይ። ሶስተኛ ቦስተን ጀምሮ በጣም ወዳጅ የነበረ የወልቃይት ኮሚቴና አስተባባሪ አሜሪካ ነገር ያለው ሹምዬ ነው እኛ የምንለው፣ እሱን ማመስገን እፈልጋለሁ። አራተኛ ጀግናው ኮሎኔል ደመቀ ዘውዱ ባህር ዳር ተገናኝተን ስለ ወልቃይት ብዙ ነገር አስተምሮኛል እና እነኝህን ይዤ ነው ትንሽ ነገር ለማለት የምፈልገው። መግቢያ ጋር ልሂድ፣ አጠር ለማድረግ ሞክራለሁ። አንድ የ17 ዓመት ወልቃይቴ የጸጋዬን ገብረ መድኅንን ናስተማሰልኪ የሚለውን ግጥም ደጋግሞ ሲያነብ አገኘሁት። ለምን ጸጋዬ ስለው፣ ጋሼ ወልቃይት ያለችበትን ሁኔታ በሚገባ የሚገልጽልኝ ሆኖ ስላገኘሁት ነው አለኝ። ከግጥሞቹ መካከል ደጋግሞ የሚያነባቸውን ስንኞች የሚከተሉት ነበሩ። ከቶ እንዴት ይበለኝ ዝም ብለህ ስገድ። Mind you የዛሬ 50 ምናምን ዓመት ነው የጻፈው ግጥም። ከቶ እንዴት ይበለኝ ዝም ብለህ ስገድ፣ ጉልበቴ መቁሰሉን አጥንቴ ማግጠጡን ያላየ ዘመድ ይላል። ገራሃት የሚልሽም አልጠፋም ነበረ፣ ማገጥ እያበቀልሽ ሐሳቡ ተሻረ። ያየሽም ይገኛል በአምሳለ ማጥንት የተጠወረብሽ ነበልባል እሳት፣ ወላፈኑ የሚገርፍ ፍሙ የሚገላምጥ የሚያበግን አንጀት፣ ጢሱ አፍ የሚያፍን የሚያስቀሳፍት፣ ልብ የሚያስለመልም የሚያፈስ ሐሞት፣ የተራራ መቅረዝ ይልሻል ዕውር ያለ ቦታው ገብቶ በማያውቀው ነገር ሲሆን ምስክር። ይሄ ኢንተርኔት ጸሐፊዎቹ ነው እንዲህ የሚላቸው። ብርሃንማ ቢኖር እንታይ ነበር እንነጣጠር። ብርሃን ቢኖር ነው ወይ የተመሰጉ ዱር ተአጋም መካከል ተጥቅጥቅ ቁንጥር፣ በዚህ ወጣ እንዳልል በዚህ እንዳላገድም፣ ጠፋ፣ ቀን ጠፋ በየትም በየትም፣ ደሜንም ጨለመው ገላዬን ጨረሰው ቆንጥሮ ቆንጥሮ፣ ወጣት ሽማግሌው ባልቴቱ ወይዘሮ፣ በእጅጌ በወንፈል ተነስ ለምንጠሮ፣ ጨለማን ጋሻ አድርጎ አጽድቁን አድርቆ ስሩንም አዛምቶ ዋርካ እየመሰለ አምባ የሚሹትን መጠያ ያጡትን ግራር አታለለ። ከየትም አረፈድን ከየትም ባጀን በሾሁ አንክሰን የምንነቅልበቱ ወረንጦ አተን ቀኝ ኋላ ዙር ሆኖ ቀረ ዘያችን። ጉድ አትፈራ መሬት ጉዳጉድ አብቅላ አስጠቀጠቀችን በሾክ ባመኬላ ነው የሚለው ግጥሙ። Now የወልቃይት ጉዳይ፣ እያንዳንዱ ትውልድ የራሱ አድዋ ሊኖረው ይገባል። የዚህ ትውልድ አድዋ ለልማት ተግቶ ተነስቶ ድህነትን ማሸነፍ ነው ስንባል ከረምን። ሁለተኛ፣ ኢህአደግ ፋሽስት ደርግን አሸንፎ የመጣ ኃይል ነው፣ ደርግ ፋሽስት ነው ስንባል ከረምን። አድዋ የሚባለውንና ፋሽስት የሚለውን ቃል የተጠቀሙበት በቀጥታ የቃሉን ትርጓሜ እንደወረደ ሳይሆን እንደ ተምሳሌት የተገለገሉበት ነው ብለን ስለወሰንላቸው ብዙም ጥያቄ አላቀረብንም ነበር። ለምሳሌ ለምን ደርግን ፋሽስት ትላላችሁ? ደርግ ጣሊያን አይደለም ብለን አልተቸንም። አሁን ግን የእኛ አድዋ ወልቃይት ነው ብለን ስንል የስድብ ውርጅብኝና እርግማን ደረሰብን። እኛ ግን ከአቋማችን ወደ ኋላ ዝንፍ ሳንል አሁንም ድምፃችን ከፍ አድርገን የእኛ ትውልድ አድዋ ወልቃይት ነው እንላለን። የዛሬ ንግግሬ ለዚህ አባባል ትክክለኛነት የመከራከሪያ ነጥብ ለማቅረብ ነው። አንዳንድ ለኢትዮጵያ ቅን የሚያስቡ ሰዎች ወልቃይትን በሚመለከት ካነሷቸው ጥያቄ ልነሳ። ወልቃይት ከኢትዮጵያ ምድር እስካልወጣች ድረስ በትግራይ ክልል ስር ብትሆን ምን ፋይዳ አለው? በአፄ ኃይለ ሥላሴ ጊዜ ለአስተዳደር እንዲመች ተብሎ ወደ ተለያየ ጠቅላይ ግዛት የተካተቱ ሀገሮች አልነበሩም ወይ ብለው ይጠይቃሉ። መልሱ አዎ ተካተው ነበር። እንዳውም ከሐረር ተቆርጦ ባሌ የሚባል ጠቅላይ ግዛት ተፈጥሯል። እነ ላስታ ላሊበላ የጁ ከጎንደር ወደ ወሎ ጠቅላይ ግዛት ተካተዋል። የወልቃይትንና የራያን ግን ከዚህ በፊት ከተደረገው በእጅጉ የተለየ ነው። ለምን? ትንሽ ላስረዳ። ፕሮፌሰር ፍራንሲስ ፉኩያማ Identity በሚለው መጽሐፋቸው ስለ ማንነት እንደሚከተለው ብለው ይጀምራሉ። የማንነት ጥያቄ መንስኤ የሰው ልጅ የሚገለጸው ከሁለት ሁኔታዎች በመነሳት ስለሆነ ነው ይሉናል። አንደኛው የውስጥ፣ አንደኛው የውጭ። ከውስጥ እያንዳንዱ ግለሰብ እኔ ምን እንደሆንኩኝ የሚነግረኝ ከውስጤ የሚመነጭ እይታ፣ ድምፅ አለኝ። የእኔ ምንነት እውነተኛው authentic፣ ያልተበረዘው፣ ያልተከለሰው በውስጤ ይገኛል። በእርግጠኝነት እኔ እኮ እንደዚህ ነኝ የምመስለው፣ እንደዚህ ነው የምመስለው የምለው ከውስጤ ካለው ምስል፣ ሀሳብ፣ ምናብ፣ imagination ተነስቼ ነው። እኔ ወልቃይቴ ነኝ ስል ከልቤ ከውስጤ የሚሰማኝን ይዤ ነው። ከውጭ እኔ ከሚሰማኝ ባሻገር በተቃራኒው አንተን የምገልጽህ እኔ ነኝ። እውነተኛው ማንነትህ አንተ የምትለው ሳይሆን እኛ ከውጭ ሆነን የምንገልጽህ ነው። ከዚህ ላይ ያለው ተቀዳሚ ችግር የውስጥ ገለጻና የውጭ ገለጻ መካከል ያለመስማማትና ያለመጣጠም ብቻ አይደለም፣ ያለው disjunction ብቻ አይደለም። የውጩን ገለጻ ይዘው የሚቀርቡ ኃይሎች አንደኛ በጉልበት የእነሱን ምስል ለመጫን የሚያደርጉት ሙከራ፣ ሁለተኛ ውስጤ የሚነግረኝን ማንነት ይሄ ነው እንዳልል እየከለከሉ ወይንም እየጨፈለቁ አንተ እኛ የምንነግርህ ነህ እንጂ ሌላ ማንነት የለህም በማለት identity ን ማንነቴን ለማጥፋት የሚደረገው ሙከራ ነው። ወልቃይት የሚባል ማንነት የለም፣ ያለው ትግሬነት ነው። እኔ ራሴ የራሴ ትርጓሜ ሳልሆን ሌላው በጉልበት እኔ ላይ እንዲህ ነህ ብሎ የራሱን ምስልና ትርጓሜ ሲጭንብኝ ነው ይላል። እዚህ ላይ እንግዲህ አንድ ወደ ዘፋኞቻችን ጥሩ አስተማሪ ናቸው የሚል ግምት አለኝ።
አንድ ዘፋኝ ምን ይላል? እንዴት ጎጃም ጎጃም፣ እንዴት ጎጃም ይቅር ይላል፣ እንደ ሰዓት እንጀራ የሚለው ቅር ቅር ይላል። ለምን? ጎጃምነትን ተውና እንዲህ ነው እንዲህ ነው ስላሉት ነው፣ ሊገባው ስላልቻለ ነው። ሌላው የሚገርመው ሌላው አሁን በቅርቡ ዳኘው ዋለ የዘፈነው ነው፣ የጨነቀለት የሚለው። ይህም ስለ identity politics ይናገራል። የጨነቀለት ይላል እየየልና እየተጠየቀ ነው። ማነህ ይለዋል። መጀመሪያ አበሻ በለው አለ፣ ጠየቀኝ አለ። ሁለተኛ እንደገና ጠየቁት፣ ኢትዮጵያ በለው አለ። አሁን የመጨረሻው ዕለት የማያልፈው ዕለት ጎጃም ነኝ በለው አለ። በቃ አሁን ከዚህ ላይ ጠመንጃ ነው ያሳየው። በቃ ከዚህ ወዲህ ሊሄድልህ አልችልም ነው። እኔ በእኔ እምነት ፕሮፌሰር ፉኩያማን ከመጥቀስ እንደውም እነኝህ በደንብ ነው ያስረዱት። በእኔ እምነት አንድ ወልቃይቴ አሁን ቢጠየቅ መጀመሪያ ጎንደር ነኝ በለው ይላል። ምንም ጥርጥር የለኝም። እንደገና ሲገፉ ኢትዮጵያ በለው ይላል። ከዛ በኋላ ግን ወልቃይት በለው ነው የሚለው። ከዛ ክላሽ ነው የሚያነሳው፣ ሌላ ነገር የለውም። ይሄ ማለት ነው የ identity politics ማለት ነው። ልንገራችሁ፣ እነ ፕሮፌሰር ፉኩያማ የማንነት ጥያቄ ብዙ ስላጠና ነው እንትን ያለ፣ የሚከተሉትን አራት መልክ ይዛል። አንደኛ፣ ስለ ማንነት የተመራመሩ ሊቃውንት ድምዳሜ በውስጥ ገለጻና በውጭ ገለጻ መካከል ለሚነሳው ቅራኔ መልሱ የትርጓሜ የበላይነት መያዝ ያለበት ከውስጥ ተሰምቶን የምንገልጸው ነው፣ ማንነት ነው። እሱ ነው priority ያለው። ሁለተኛ፣ ከውስጣችን የሚነሳው ማንነት መግለጽ ብቻ ሳይሆን የምንኖረው መሆን አለበት። Existentially እንደ ወልቃይቴን መኖር አለብኝ። በአማርኛ ልጄን አስተምራለሁ ስል ልጄ በአማርኛ መማር አለበት። የግድ ትግርኛ መማር አለብህ አልባል። ለነገሩ bilingual ናቸው፣ ምንም እኮ ችግር የለውም። ግን enforced የሆነ ትግራዊነት ላያቸው ላይ existentially እንዳይኖሩ መደረግ። ሶስተኛ፣ ግለሰቡ ሙሉ በሙሉ የውስጥ ማንነቱን በቃል ወይንም በጽሁፍ አያስቀምጥ ይሆናል። ነገር ግን ሌላው ከሚገልጸው በላይ የተለየ ስሜት ካለው ይሄ ራሱ ብቻውን በቂ ነው። አራተኛ፣ የዚህ የውስጥና የውጭ ጥያቄ ወደ ማህበረሰባዊ እውቂያ public recognition ይሄዳል። ሰው ራሱ ስለ ራሱ ከሚረዳውና ከሚገነዘበው ውጪ ከውጭ ሌላ ስያሜ ሲሰጠው ወደ ባይተዋርነት ስሜት ይገባል። ሌላው አጥኚ ደግሞ ምን ይላሉ? እንግዲህ ስለ recognition ነው። Recognition በጣም important ነው። እንደዚህ ፕሮፌሰር የእውቂያ ጥያቄ ከማንኛቸውም የብሔረተኝነት እንቅስቃሴ ጀርባ ያለ ጉዳይ ነው። በተጨማሪም ይሄ ጉዳይ፣ ይሄ recognition ጉዳይ፣ የመገናዘብ ጉዳይ፣ እውቂያ የመስጠት ጉዳይ በተለያየ መልኩ ባለንበት የፖለቲካ ዓለም ውስጥ ሊከሰት ይችላል። ለምሳሌ የአናሳ ብሔር ጉዳይ፣ የፌሚኒስት ነጻነት ጉዳይ፣ የሃይማኖት መብት መከበር ጉዳይ፣ ከዚህ ሁሉ ጀርባ የ recognition ነገር አለ ነው። እውቂያ መካከል በእውቂያና በ identity መካከል ግንኙነት አለ። ይኸውም የሚሆነው የግለሰቡ የራሱ ማንነት አረዳድ፣ ለራሱ ያለው ክብር ከውጭም እውቂያ ካላገኘ ወይንም misrecognize ከሆነ ችግር ይፈጥራል። በሰውየው ተክለሰብ ላይ ጉዳት ያደርሳል። የውዥንብር አመለካከትም ሊወርስ ይችላል። በደንብ recognize ካልተደረገ ዝቅተኝነት ስሜት፣ የተዛባ ስሜት፣ demeaning and contemptible picture ም ሊይዝ ይችላል። ወደ ወልቃይት ስንሄድ ወልቃይት recognition አላገኙም እያልኩ አይደለም። Misrecognition ነው፣ ያልሆኑትን ናችሁ እየተባሉ ነው። እሱ እንደውም recognize አለማድረጉ ይሻላል። Misrecognition is በጣም በጣም damaging ነው ነው የሚሉት ጥናታቸው እንደሚያሳይ። በመጨረሻ ሄዶ ሄዶ ወልቃይትን ከአድዋ ጋር የምናገናኛቸው ሁለቱም የነጻነት ጥያቄዎች ስለሆኑ ነው። Okay። እንደ አንድ የሃያኛው ክፍለ ዘመን የአስተሳሰብ ታሪክ ተመራማሪ ነጻነት ሁለት መልክ ይይዛል ይላል። አንደኛውን negative liberty ይለዋል፣ ሁለተኛውን positive liberty ይለዋል። እስቲ ከ positive liberty እንጀምር። ይሄ ነጻነት የሚነሳው ሰው የራሱ ጌታ መሆን፣ ማንኛችንም self determination እንፈልጋለን። የራሳችን ጌታ፣ የራሳችን ኃላፊ መሆን እንፈልጋለን። ማንም እንዲነዳን አንፈልግም። ህይወቴን እንዴት እንደምመራው እኔ የራሴ እንጂ ሌላ ሰው፣ ሌላ ኃይል ሊመራኝ አይችልም። እኔ ለራሴ የራሴ መሳሪያ እንጂ የሌላ ሰው መጠቀሚያ አልሆንም ማለት ነው። ይሄ positive freedom ነው። Self determination፣ self realization ልገባ ወስደናል። ሁለተኛው negative liberty ለመመለስ የሚፈልገው ጥያቄ ግለሰቡ የሚፈልገውን እንዴት ግብ መፈጸም ይችላል፣ መፈጸም ላይ ነው።
ድባብ ላይ ነው፣ እከለከላለሁኝ coercion ላይ ነው። አሁን ለመደምደም የምፈልገው ብዙ ሳልሄድ የወልቃይት ህዝብ በአንድ በኩል positive liberty ውን ተነጥቋል። Self determination የለውም፣ self realization የለውም። በሌላ በኩል negative liberty ውን ተነጥቋል። መሰረታዊ ነጻነቶች የተገፈፈ ህዝብ ነው። Positive እና negative liberty። እንግዲህ ወደ conclusion ልመጣ ነው። አማራ ተበድሏል ስንል የአማራ የበደል ማዕከል፣ የአማራ የበደል እምብርት ወልቃይት ነው። ከዚህ ወዲህ ምንም ልንሄድ አንችልም። ለዚህ ነው አድዋችንም የሚሆነው። በቃ ተቋጥሮ ያለው እዛ ላይ ነው። ሁለቱም አይነት በደል የሰፈረው። አሁን በቅርብ በእንግሊዝኛ ታትሞ የሚወጣ መጽሐፍ manuscript ያየሁት አለ። በመጽሐፉ ላይ አንድ ትልቅ ምሁር በአፄ ኃይለሥላሴ ጊዜ ትልቅ ቦታ የነበራቸው ለምንድን ነው እንደዚህ ወልቃይት ላይ የተጨከነው ብለው መጽሐፋቸው ላይ ጠይቁና ሶስት ምክንያት ይሰጣሉ። አንደኛ፣ ለብዙ ዘመናት የተከማቸ አማራው ላይ ያላቸው የበቀል ፍላጎት ይሉታል። ሁለተኛ፣ የስግብግብነት አባዜ፣ ወልቃይት የሰሊጥ እመቤት በመሆኗ አገሪቱን ለመዝረፍ። ሶስተኛ፣ ግዛት የማስፋፋት፣ በካሚዮን ነው እየወሰዱ ህዝብ ሲጭኑ የነበሩ። There are more Tigrayans now ከዛ በፊት የነበሩ፣ ግን international law ይህን ይከለክላል። እንዲሁ በካሚዮን እያገዝክ ሀገሩ የኔ ነው ማለት አትችልም። በማጋዝ ከሆነ የሚገርም ነው ብቻ anyway። ምክንያቱም እዛ ውስጥ የተሰበሰቡትን ሊመርጡ አይችሉም። በህግ ፊት የሚቆም ነገር አይደለም። ዝም ብለህ በ truck እያመጣ እየዘረገፍ አገራቸው ነው ማለት አትችልም። እኔ ያው ደስ ያለኝ ልንገራችሁ፣ በቅርብ አቦይ ስብሐት፣ አቦይ ስብሐት is a miraculous old man, I like him። አንድ ጎረምሳ ሬዲዮ ቴሌቪዥን ማን ነው መቼም እንደ ዳያስፖራ ቸኳይና አድናቂ ማህበረሰብ የለም። ዳዊት የሚባለውን አውራምባ ጋዜጠኛ እኛን መቼም አይጠይቁም። እኛ እናቅ ነበር ድሮ ማንም አብሮት የሚሰሩ ጽፈው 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 ጋብዘው ኒውዮርክ ምን ጋብዘው ሽልማት አሰጡት። የነጻነት ሽልማት እንዲሰጥ አደረጉት። አቦይን ጠይቃቸዋል። እዛ ላይ አሁን ማስኩ ተገልጿል ልጁ ማን እንደሆነ። ሁሌ እንደቸኮሉ ነው ዳያስፖራ። ይቅርታ ያደረግኝ አቶ አንዳርጋቸው፣ አንተ የኛው ነህ ብዬ ነው። መቸኮል ነው። ከባንዲራ ያውለበልባሉ። ከሌ መጣ ሲባል በቃ እንደፈለጋችሁ። ይህን ሰው ይሄም ልጅ እንደዛ ነው treat ያደረጉት። አቦይ አውራምባ ታይምስ ዳዊት ከበደ ጋር ባደረጉ ቃለ ምልልስ politics ሄዶ ሄዶ የግብር ጉዳይ የስራ ጉዳይ መሆኑን አስመስክረዋል። ችሎታ አላቸው። በ80 ስንት ዓመታቸው እንዴት ነው እየተዋረድን ነው እንዲህ የሆንን ነው ሰልፍ አንገነጠልም ወይ ይላቸዋል። ከየት ነው የት ነው የምትገነጠለው? አብይ የሚፈቅድ ይመስልሃል አሉት። እንደ ህገ መንግስቱ የምን ህገ መንግስቱማ ያው ፈርሷል። በራሳችን ጥፋት የተዋጋ ነው እኮ ለመገንጠል አልነበረም፣ አንድ ጋር ለመሆን ነው። ግን እንዲህ ያለ ጣጣ ውስጥ የገባ ነው በራሳችን ችግር ነው አሉ። አንድ ይችን ወድጄላችኋለሁ። አብይም አይፈቅድንም ውድድ አድርጊያታለሁ። ዋናው ጋር ልሂድ፣ ዋናው ጋር ልሂድ። አማራው ወልቃይትን እና ራያን ይዘን እንዴት ይፈቅድልን ይመስላል አሉ። ይሄን ጨምላቃ ህፃን ያስተምሩታል ፖለቲካ ሽማግሌው ይመስልሃል አሉት። ምንም ጥርጥር የለውም። ገብቶ ተግባብተናል ከሳቸው ጋር። በግጥም ልጨርስ። ቅድም የጀመርኩት ግጥም ያልጨረስኩት አለ። ወልቃይቴው ልጅ የገጠመው አማራው የሚተውን ይመስላል ያሏት እንዴት ወድጃታለሁ። ግጥም። የአራዊቱ ጌታ ገናናው አንበሳ በጎቹን ረፍርፎ ሰባብሮ ሲያገሳ ከሩቅ ለሚሰሙት አለው ግርማ ሞገስ፣ ከቅርብ ለሚሰሙት ውጪ ነፍስ ግቢ ነፍስ። ያፈና ጅቦቹም ያደፍጣሉ ዳር፣ የአንበሳው ትራፊ መሬት እንዳይቀር። ለንቦቹ ምቹ ሳለ ህብረ ጽጌያቱ ቀፎ ብቻ ቀርቷል በመልክ በየአይነቱ። ንቡ ተበትኗል አውራ በመጥፋቱ፣ ብዙዎች ማር ብለው ማር ብለው ታከቱ ይላል። ባዶን ቀርተዋል ነው የሚለው። Thank you very much, guys፣ ጨርሻለሁ።